ጤና ይስጥልን እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ቅዳሜ ሚያዝያ 12 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከ200 በላይ ሰዎች በወባ በሽታ መያዛቸውን፣ የኢትዮጵያና ሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ የቡድን 7 አገራት መጠየቃቸውን እንዲሁም የዓለም የጤና ድርጅት ጆንሰን ኤንድ ጄንሰን በተባለ የህፃናት ፈሳሽ መድኃኒት ላይ የጤና ማስጠንቀቂያ ሊያወጣ እንደሚችል መጠቆሙን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናዎቹን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ከ200 በላይ ሰዎች በወባ በሽታ መያዛቸው ተነገረ። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የወባ በሽታ መስፋፋቱንና ከ200 በላይ ሰዎች በወባ በሽታ መታመማቸውን ነዋሪዎች ተናግረዋል። በዚህ ቶሌ በተባለ አካባቢ የሚገኙ ዜጎች የዛሬ 2 ዓመት ገደማ ተፈናቅለው ወሎና ደብረ ብርሃን ቆይተው በየካቲት ወር 2016 መጀመሪያ ላይ ወደ ቤታቸው የተመለሱ መሆናቸውን ዶቼ ቬለ ዘግቧል። በቦታው መድኃኒት ካለመኖሩ ጋር ተዳምሮ ብዙ ሰዎች በወባ በሽታ እየተጎዱ እንደሚገኙ ነዋሪዎች ማብራራታቸውንም ዘገባው አክሏል። የዞኑ ጤና መምሪያ በበኩሉ በአካባቢው የወባ ስርጭት መኖሩን ገልጾ የተፈናቀሉ ዜጎች ወደ ቤታቸው ከተመለሱ ጊዜ አንስቶ ሕክምና በነጻ እየተሰጠ ይገኛልን ብሏል። ባለሙያዎች በቦታው በጊዜያዊነት ተመድበው እየሰሩ መሆናቸውም ተመላክቷል። በወሎ ጃራ መጠለያ በ2 ዓመት ያህል ቆይታ በየካቲት ወር መጀመሪያ 2016 ወደ ጊምቢ ወረዳ ቶሌ ቀበሌ ከተመለሱ 2 ወራት እንዳስቆጠራቸው የሚናገሩ ነዋሪዎቹ በወባ በሽታ ከ200 በላይ ሰዎች መታመማቸውን አመልክተዋል። በቶሌ የወባ በሽታ ስርጭት በዚህ መልኩ ጨምሮ እንደማያውቅ የተናገሩ ነዋሪዎቹ በቂ የመድኃኒት አቅርቦት እንደሚያስፈልጋቸውም ተናግረዋል። የምዕራብ ወለጋ ዞን የጤና መምሪያ ኃላፊ አቶ ሰለሞን ጫላ በቶሌ ቀበሌ የወባ ስርጭት መጨመሩንና በ247 ሰዎች ላይ ወባ መገኘቱን ተናግረዋል። ለተፈናቀሉ ዜጎች ከተመለሱ ጊዜ አንስቶ የሕክምና ባለሙያ በመመደብ የሕክምና እርዳታ ወባን ጨምሮ በነጻ እየተሰጠ እንደሚገኝ የተናገሩት ኃላፊው አልፎ አልፎ የመድኃኒት እጥረት ሊያጋጥም ይችላል ማለታቸውንም ዶቼ ቬለ ዘግቧል። የኢትዮጵያና የሶማሊያ ውጥረት እንዳይባባስ ለውይይት ክፍት እንዲሆኑ የቡድን 7 ሀገራት ጠየቁ። ራሷን በነጻ አገርነት ካወጀች ሶማሌላንድ ጋር በተፈረመ የመግባቢያ ስምምነት ውዝግብ ውስጥ የገቡት ኢትዮጵያና ሶማሊያ ሁለቱም የውይይት መንገዶችን ክፍት እንዲያደርጉ የቡድን 7 አገራት አርብ ሚያዝያ 11 ቀን 2016 ባወጡት የጋራ መግለጫ ጠይቀዋል። አገራቱ በኢትዮጵያና ሶማሌላንድ መካከል ከ4 ወራት በፊት የተፈረመው የባህር በር የማግኘት የመግባቢያ ስምምነት ስጋት እንደፈጠረባቸውም ገልጸዋል። ኢትዮጵያና ሶማሊያ በመካከላቸው ያለው ውጥረትን ለማርገብ በአፍሪካ አህጉር ማዕቀፍ ከቀጠናው አጋሮች ጋር በመተባበር በሁለትዮሽ መገናኛ መንገዶች ሊሰሩ ይገባልን ብለዋል። አገራቱ ዓለም አቀፍ ሕግና በተባበሩ መንግስታት ቻርተር ላይ በተደነገገ የሉዓላዊነትና የግዛት አንድነት መርሆች መሰረት ልዩነታቸውን ሊፈቱ እንደሚገባም አጽንኦት ሰጥተዋል። የቡድን 7 ሀገራት ሶማሊያና ኢትዮጵያ በባህር በር መግባቢያ ዙሪያ የገቡበት ውጥረትን ለመፍታት ሁሉንም የንግግር መስመሮች ክፍት እንዲያደርጉ ላቀረቡት ጥሪ የሶማሌ መንግስት ትናንት እኩለ ሌሊት ላይ ባወጣው መግለጫ አሉታዊ ምላሽ ሰጥቷል። የሶማሊያ መንግስት ኢትዮጵያ ከሰሜናዊቷ ግዛቷ ሶማሊላንድ ጋር የደረሰችበት የባህር በር መግባቢያ የመግባቢያ ስምምነት እስካልሰረዘችና የሶማሊያን አንድነት ሉዓላዊነትና በውስጥ ጉዳይ ጣልቃ ያለመግባት መርህ ሙሉ ለሙሉ እስካላረጋገጠች ድረስ ንግግር ማድረግ የሚሳካ ነገር አይደለም ብሏል። የኢትዮጵያ መንግስት የቡድን 7 አገራት ያቀረቡትን ጥሪ በተመለከተ እስካሁን ያለው ነገር የለም። መንግስት በጅምላና ችርቻሮ የውጭና ገቢ ንግድ የሚሰሩ የውጭ ባለሀብቶችና ኩባንያዎችን የሚከታተል ኮሚቴ ማቋቋሙን አስታወቀ። የውጭ ሀገር ባለሀብቶችና ኩባንያዎች በኢትዮጵያ በጅምላና ችርቻሮ የወጪና ገቢ ንግድ ላይ እንዲሰሩ የፈቀደው መንግስት እነሱን የሚቆጣጠርና የሚከታተል ኮሚቴ ማቋቋሙን የኢንቨስትመንት ኮሚሽን ሀና አርአያ ስላሴ ይፋ አድርገዋል። ኮሚቴው ለኢንቨስትመንት ኮሚሽን ከኢትዮጵያ ጉምሩክ ኮሚሽን፣ ከንግድና ቀጠናዊ ትስስር ሚኒስቴር፣ ከገቢ ሚኒስቴርና ከብሔራዊ ባንክ የተውጣጡ አባላትን ያካተተ መሆኑን ይፋ ተደርጓል። የኮሚቴው ኃላፊ ለውጭ ምርቶች ዝቅተኛ ዋጋ መወሰን፣ በውጭ ገበያዎች ላይ ጥናት ማድረግና ፍትሐዊ ውድድርን ማረጋገጥ እንደሆነም ተገልጿል። በተያያዘ በውጭ ንግድ የተሰማሩ ኩባንያዎችና ባለሀብቶች ለራሳቸው በሚይዙት የውጭ ምንዛሬ መጠን ላይ ማሻሻያ ሊደረግ እንደሚችል ኮሚሽነር ሀና መጠቆማቸውን ፎርቹን ዘግቧል። መንግስት በቅርቡ ከወሰዳቸው እርምጃዎች መካከል አንዱ የሆነው የሀገሪቱን ኢኮኖሚ ለውጭ ገበያ ክፍት ማድረግ አንዱ ሲሆን ሰሞኑን ከፍተኛ ትኩረት ስቧል። የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር ባሳለፍነው ሐሙስ ሚያዝያ 10 ቀን 2016 በጋራ ጋዜጣዊ መግለጫ ይሁን እርምጃ ይፋ ያደረገ ሲሆን ከውጭ ባለሀብቶች ተከልክለው የቆዩ ዘርፎችን የተከፈቱ የቀድሞ አሰራር ውጤታማ ባለመሆኑ መሆኑን መግለጹ ይታወሳል። ውሳኔው ውጤታማ እንዲሆንና ጤናማ ውድድር እንዲኖር እንዲሁም ውሳኔውን ተከትሎ ሊፈጠር የሚችል ችግሮችን ለመቅረፍ መንግስት ቁጥጥር የሚያደርግና የሚከታተል ኮሚቴ ማዋቀሩንም ገልጿል። ከሶማሌላንድ ወደ የመን ለመሻገር ሲሞክሩ የነበሩ 170 ኢትዮጵያውያን ስደተኞች መያዛቸው ተነገረ። በራስ ገዟ ሶማሌላንድ ወደ የመን ለመሻገር ሲሞክሩ የነበሩ 170 ኢትዮጵያውያን ህገወጥ ስደተኞች በሶማሌላንድ የባህር ጠረፍ ጠባቂዎች በቁጥጥር ስር መዋላቸውን የሶማሌላንድ ብዙሃን መገናኛዎች ዘግበዋል። ስደተኞቹ በትልቅ ጀልባ ላይ ተሳፍሮ ሳሉ በቁጥጥር ስር የዋሉ ሲሆን ከእነዚህ ስደተኞች መካከል ሴቶችም ይገኙበታል ተብሏል። በሌላ በኩል አሜሪካ ትናንት ከዓለም አቀፍ የፍልሰተኞች ድርጅት ጋር በመተባበር ኢትዮጵያ ውስጥ የተጠለሉ 350 ስደተኞችን መውሰዷ ተገልጿል። አሜሪካ በተያዘው የፈረንጆቹ ዓመት ከኢትዮጵያ ተቀብላ ለማስፈር ያቀደቻቸውን ከ4500 በላይ ስደተኞች ነበሩ። አይኦኤም ባለፈው የፈረንጆች ዓመት ብቻ ኢትዮጵያ ውስጥ ተጠልለው የነበሩ 5304 ስደተኞችን በተለያዩ ሶስተኛ ሀገራት ማስፈሩን ገልጿል። ከእነዚህ ስደተኞች መካከል 1194 የሚሆኑ ስደተኞች አሜሪካ ተቀብላ ያሰፈረቻቸው እንደሆኑም ድርጅቱ ባወጣው መረጃ ገልጿል። የዓለም ጤና ድርጅት ጆንሰን ኤንድ ጆንሰን በተባለ የህፃናት ፈሳሽ መድኃኒት ላይ የጤና ማስጠንቀቂያ ሊያወጣ እንደሚችል ጠቆመ። የዓለም ጤና ድርጅት ጆንሰን ኤንድ ጆንሰን በተባለው የህፃናት ሽሮፕ መድኃኒት ላይ የጤና ማስጠንቀቂያ ሊያወጣ እንደሚችል መናገሩን ሮይተርስ ዘግቧል። ድርጅቱ ይህን ያስታወቀው ናይጄሪያ ቤኒሊን በተሰኘ የጆንሰን ኤንድ ጆንሰን የሽሮፕ አይነት ላይ መርዛማ ንጥረ ነገሮችን አግኝቻለሁ በማለቱ ባለፈው ሳምንት ክትባቱን ማገዱን ተከትሎ ነው። መርዛማው ንጥረ ነገር በጋምቢያ፣ ካሜሮን፣ ኢንዶኔዥያ፣ ኡዝቤኪስታን ከዓመት በፊት ለ300 ህጻናት ሞት ምክንያት እንደሆነ መዘገባችን ይታወሳል። መርዛማ ንጥረ ነገር የተገኘበት ሲረፕ ጆንሰን ኤንድ ጆንሰን ኩባንያ ደቡብ አፍሪካ ውስጥ ያመረተው ነው ተብሏል። በሌላ በኩል የዓለም ጤና ድርጅት በተለያዩ ሀገራት በርካቶችን እያጠቃ የሚገኘውን የኮሌራ በሽታ ለመከላከል የተለያዩ ጥረት እያደረገ መሆኑን ገልጿል። አዲስ የኮሌራ በሽታ ክትባት ስራ ላይ እንዲውል ማድረጉንም ትናንት ባወጣው መግለጫ አስታውቋል። በአፍ በፈሳሽ የሚወሰደው ይህ ክትባት አሁን በጥቅም ላይ የሚገኘውን የኮሌራ ክትባት በማሻሻል የተመረተ እንደሆነም ድርጅቱ ገልጿል። አዲሱ ክትባት በዓለም ላይ በብዛትና በፍጥነት ለማምረት እንዲቻል ሆኖ የተዘጋጀ መሆኑም ተጠቁሟል። ኢትዮጵያ በአሁኑ ወቅት በኮሌራ ወረርሽኝ በከፍተኛ ደረጃ ከተጠቁና ወረርሽኙ ረዥም ጊዜ ከቆየባቸው ሀገራት መካከል በግንባር ቀደምትነት የምትጠቀስ ሲሆን በተለያዩ አካባቢዎችም የወረርሽኙ ስርጭት እየጨመረ እንደሚገኝ የዓለም ጤና ድርጅት መረጃ ያመለክታል። የተወደዳችሁ ተመልካቾቻችን፣ የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ራቢያ ከድር ከዜናዎቹ ጋር አብሬያችሁ ቆይታ አድርጌያለሁ። በያላችሁበት መልካም ቀን።